ባለቤቴ ላይ ማገጥኩበት ትላለች። ይሄ ትንሽ ይለያል መሰለኝ ከሌሎቹ። የምኖረው ባህር ዳር ውስጥ በምትገኝ ትንሽዬ town ነገር አግብቼ ከባለቤቴ ጋር ነው። ቤተሰቦቼ የሚኖሩት አዲስ አበባ ሲሆን እኔም ተወልጄ ያደግኩት እዛው ነው። በእርግጥ ትንሽ ከቤተሰቤ ርቄያለሁ፣ ግን ባለቤቴን በጣም ወደው ስለነበር እሱም ስለሚወደኝ መራቁ ተመችቶኛል። ሰፈራችን በጣም ደስ ይላል። አረንጓዴ ነው፣ ዛፎች እጅብ ብለው አሉ። ከምንም በላይ ደግሞ ወርቅ የሆኑ ጎረቤቶች አሉ። በጣም ደስተኛ ነኝ። ባለቤቴን በጣም አፈቅረዋለሁ፣ እሱም ያፈቅረኛል። ከስራ ሲመለስ እራት እሱ ነበር የሚያዘጋጀው። ሁሌ እንደሚወደኝ ይነግረኛል። አበባዎች ቤት ሲገባ ያመጣልኛል። አብረን walk እናደርጋለን። በቃ ምን አለፋሽ ባዬ እዛ ፊልም ላይ የምታየው romantic drama እኛ ጋር በእውን ነበር ትላለች። 2 ዓመት በትዳር ቆይተን የመጀመሪያ ወንድ ልጃችንን ዱብ አደረግነው። በጣም ደስተኞች ነበር። አንድ ያጣላልና ሁለተኛ ቆንጅዬ ድንቡሽቡሽ ልጅ ደግሞ በአመቱ ደገምኩኝ። ቤታችን የበለጠ ደስታና ሞቅ እያለ መምጣት ጀመረ። ከልጆቻችን ጋር እናበስላለን፣ እንጫወታለን፣ ወደ መዝናኛ ቦታም እንወጣለን። የኔና የባለቤቴ ፍቅር ራሱ ከልጆቹ በኋላ እጥፍ ድርብ የሆነ ያህል እየተሰማኝ መጣ። ጠዋት ጠዋት ጊዜን የማሳልፈው ከልጆቼ ጋር ቤት ውስጥ ነው። እነሱን ማጫወት፣ ቁጥርና ፊደል ማስተማር፣ ምግብ ማብሰል በቃ እና በቃ የቤቴን ስራ እሰራለሁ። ባለቤቴ ስራ ይበዛበታል። ባንክ ቤት ነው የሚሰራው እና ሁል ጊዜ እዛ ነው የሚውለው። የመጀመሪያው ወንዱ ልጄ 5፣ ሴቷ ደግሞ 3 ሆነውልኛል። ይህን ጊዜ ባለቤቴ ቀስ በቀስ ነገሮች መለዋወጥ ጀመሩ። እንደ ድሮ ከኛ ጋር እራት ማብሰል ይቅርና መብላት አቆመ። ከኔ ጋር መሳቅና መጫወት አቆመ። የደከመው አንዳንዴም የተናደደ ይመስለኝ ጀመር። ሁሉም ነገር ደህና አይመስልም። ምን እየተፈጠረ ነው ስለው ደህና ነኝ አትጨነቂ ይለኛል። መጀመሪያ አምኜው ነበር። የስራ ጉዳይ ነው፣ ጊዜ ፈልጎ ነው ምናምን ብዬ። ሂባዬ በጣም ጨንቆኛል። እንደ ድሮ አይደውልም። ያ በፍቅር የሚያየኝ ሰው አሁን አጠገቤ የለም። በጣም ናፍቆኛል። አንድ ቀን የኮቱ ኪስ ውስጥ ደረሰኝ አገኘሁ። በከተማዋ የሚገኝ ትልቅ ሆቴል ውስጥ የተያዘ room ደረሰኝ። ስሙ በሁለት ሴቶች ስም ነው የተያዘው። ግራ ገባኝ። ሆቴል ውስጥ ምን እንደሚሰራ አላውቅም። ልቤ ዘለለ፣ እጆቼ ተንቀጠቀጡ። እስኪመጣ ጠበኩት። በጣም መሸ፣ ግን አልመጣም። በሁለተኛ ቀን አምሽቶ ሞቅ ብሎት መጣ። ደረሰኙን እያሳየሁት ይሄ ምንድን ነው ስለው የስራ ጉዳይ ነው አንቺን አይመለከትሽም ብሎኝ ክፍሉ ገባና ቆልፎት ተኛ። ያን ቀን ልቤ ተሰበረ። ሶፋ ላይ እያለቀስኩ ነበር የተኛሁት። ጠዋት ላወራው ስነሳ ከቤት ወጥቶ ነበር። ስልኩ አይሰራም። በቃ መተከዝ፣ ማልቀስ፣ መበሳጨት፣ ግራ መጋባት፣ መነጋገር መፈለግ ሆኑ ስሜቶቼ። ራሴን በልጆቼ ለመደበቅ ሞክራለሁ። ከእነሱ ጋር ነው ብዙ ጊዜን የማሳልፈው። ትምህርት ቤት ከሸኘኋቸው በኋላ የሌሎችን ጥንድ ወላጆች ሳይ የእኛ ፍቅር ጊዜ ትዝ ስለሚለኝ የበለጠ ደማለሁ። ግን ሂባ ይቺ ናት life፣ የሆነ ጊዜ ትከፊያለሽ። እንዲህ እያለ ከአመት በኋላ ባዶ ሆኜ አሳለፍኩ። አንድ ቀን ሱፐርማርኬት ገብቼ እቃ እየገዛው፣ ለምንድን ነው ግን ትዳርን እንድንፈራ የሚያደርጉ ታሪኮችን ማዳምጠው? እሺ፣ አንድ ቀን ሱፐርማርኬት ገብቼ እቃ እየገዛሁ የ high school ጓደኛዬን አገኘሁት። በጣም እንቀራረብ ነበር። አሁን ላይ ተለውጧል። Hi፣ okay፣ እዚህ ጋር ስም ጠፍታለች። Hi ብሎ የራሷን ስም የጠቀሰችልኝ አለኝ። እንዴት ነሽ አለኝ በሞቀ ፈገግታ። በጣም ተገርሜ ነበር። ደህና ነኝ አልኩት በደከመ ድምፅ። አትመስይም፣ ደህና ነሽ? ራስሽን ነው ያመመሽ አለኝ። ደህና ነኝ ብዬ በመልስለት ደስ ይለኝ ነበር፣ ግን አላውቅም አልኩት። It's okay፣ እንደ ድሮሽ ጠንካራ ሁኚ እሺ፣ የምትፈልጊው ነገር ካለ anytime ብሎ ተለያየ። ውስጤ ቀረ። እንደ ድሮሽ ጠንካራ ሁኚ፣ ሰው ያስፈልገኛል። እዚህ ጋር የልጁን ስም ጠቅሳለች። ስም እንጥራለት አሁን ያኔ እዮብ ብዬ። እሺ አሁንም ስም እንጥቀስለት። እዮብ ይሁን በቃ ይሄኛው እዮብ ፈርዶብሃል። ጠንካራ ሁኚ፣ ሰው ያስፈልገ ሰው ጠንካራ ሁኚ ያለኝ ነገር ቀረ ውስጤ። ሰው ያስፈልገኛል። እዮብ ደግሞ በጣም ጥሩ ልጅ ነው። እዮብ አይደለም ስሙ obviously፣ እኔ እዮብ ብዬው ነው። በጣም ጥሩ ልጅ ነው። በቃ የሚያዳምጠኝ፣ የሚረዳኝና የሚመክረኝ። ቤተሰቦቼ እንደ ሁሌው ደስተኛ ፍልቅልቅ ነው የምመስላቸው። እኔ ግን ይኸው አመት ሞላኝ፣ አመት ከምናምን ሆነ፣ ግን በጣም ለውጦኛል ትላለች። እኔ የምለው በነገራችን ላይ እስቲ copy link አድርጉ። እያዳመጣችሁ comment ላይ ታነባላችሁ፣ ግን copy link አታደርጉም። Copy link አድርጉልኝ። ከተመቻችሁ follow አድርጉ። እኔ ብዬ አላቅም፣ አድርጉ እስቲ please፣ like ምናምን ነገር።
እሺ እንቀጥል። ቤተሰቦቼ እንደ ሁሌው ደስተኛ ፍልቅልቅ ነው የሚመስላቸው። ይሄ አንድ አመት ከምናምን በጣም ለውጦኛል። ከሳምንት ምናምን በኋላ ድጋሚ ከኢዮብ ጋር ተገናኘን። አጋጣሚ ነበር ካፌ ውስጥ ተቀምጦ እኔ ደግሞ ለልጄ ኬክ ልገዛ ስገባ ያየሁት። እጁን አውለብልቦ ጠራኝ። ብቻዬን ስለነበር ሄጄ ተቀመጥኩ። ብቻውን ስለነበር ሄጄ ተቀመጥኩ። አወራን። ያው normal ወሬ፣ በተለይ ስለ ትንሿ ሰፈራችን፣ እንዴት እንደመጣ፣ ስለ ልጆቻችን ምናምን። Okay፣ እሱ አግብቷል ማለት ነው። እሱም አግብቷል፣ ግን I don't know the reason ተፋቷል። በጣም ይወዳት እንደነበር ከፊቱ መረዳት ይቻላል። Obviously ንገረኝ ብዬ አላስጨነኩትም። እኔም ስለ ራሴ ምንም አላልኩትም። የእሱ ብዙ ስለቆየ ረስቶታል። እናም የራሱ ህይወት ውስጥ ነው። የኔ ግን አሁንም አለሁበት። አሁንም ድረስ እየኖርኩት ነው። አንድ ቀን ቤት ውስጥ ሻወር እየወሰድኩ ስልኬ message ሲገባ ባለቤቴ በአጋጣሚ ያየዋል። ኢዮብ ነበረ። አንገናኝም ያለ አንገናኝም ብሎ ነው የጻፈው አለች። ከሻወር ስወጣ ማን እንደሆነ እየጮኸ ጠየቀኝ። ገና ባኞ ቤት ውስጥ ስለነበርኩ ማንም ጓደኛዬ ነው ስለው ምን ማለት ፈልገሽ ነው ምናምን ብሎ ሲያንባርቅብኝ ለመጀመሪያ ጊዜም እንደዚህ እየጮኸብኝ ስለነበር ደንግጬ አዳልጦኝ ወደኩ። ስነቃ ሆስፒታል ነበርኩ። በጣም አልተጎዳሁም። ትንሽ ራሴን አሞኝ ነበር። ባለቤቴ አጠገቤ ነበር። መነሳቴን አላየምና እያለቀሰ እባክሽ ጥለሽኝ አትሂጂ፣ ምንም አትሁኝብኝ፣ በጣም ነው ማፈቅርሽ፣ ሁሌም ያንቺው ነኝ እያለ እጄ ላይ ተኝቶ ያለቅሳል። አይኔ አልገባኝም። How come? እሺ፣ አይኔን እንደጨፈንኩ ሰማዋለሁ፣ ግን ምንም ስሜት የለኝም። በቃ ልቤ ቀዝቅዟል። አፈቅርሻለሁ የሚለውን ድምፁን ስሰማ ውሸታም አልኩት። አይኔን እያየ ይቅርታ አድርጊልኝ አለኝ። ማረፍ ፈልጋለሁ፣ እባክህ ውጣልኝ አልኩት። ግራ ገባኝ። ከመቼ ጀምሮ ጭንቅላቴ ሲመታ መገለባበጥ ጀመረ ወይስ እንዴ ምናምን እያልኩ አላመንኩም። ከመቼ ጀምሮ ነው እንዲህ የሆነው? ልጆቼ ሳይ ነበር የተረጋጋሁት። ቤት ውስጥ እረፍት ላይ ነበርኩ። ባለቤቴ ስራውን ትቶ ሽር ጉድ ይላል። ምግቡን ይሰራል፣ ልጆቹን ትምህርት ቤት ይሸኛል፣ ሻይ ያፈላልኛል። ከዛ በኋላ መጥቶ አጠገቤ ይቀመጣል። ሊያወራ ፈልጓል፣ ግን እኔ ላወራ በፈለኩበት ሰዓት የት ነበር? እነዛ ብቻዬን ያነባኋቸው ፊቱ ቆሜ ያልተፈጠርኩ ያህል አልፎኝ ሲሄድ የተሰማኝ ስሜት ተመላለሱ። አሁንም አፈቅረው ይሆን እያልኩ አሰብኩ። አንድ ቀን ልጆቹን ሸኝቶ ከመጣ በኋላ አጠገቤ ተቀመጠ። ብዙ አመንትቶ ስሜን ጠራ። አይኑን አየሁት። እመኚኝ አሁንም እኮ አፈቅርሻለሁ። የተፈጠረውን እንድትረሺው አልጠይቅሽም። ይቅርታ ብቻ አድርጊልኝ፣ ሁሉም ይስተካከላል፣ ቃሌ ነው አለኝ። እምነት አጥቻለሁ፣ ግን ደግሞ ግራ ገባኝ። እሺ እናያለን አልኩት። እሺ አለኝ አንገቱን ደፍቶ። ከዛ ያ ሰውዬ ግን ማን ነው? ቅር ካላለሽ አለኝ። አንተ በሌለህ ሰዓት ያዳመጠኝና ይረዳኝ የነበረ ጓደኛዬ ነው አልኩት። ምንም በእርግጥ የለንም ታውቃላችሁ፣ ግን ያው ትንሽ ይቃጠል ብዬ ነው ትላለች። ያንን ቦታዬን መልሼ ማግኘት እችላለሁ ብሎ ጠየቀኝ። ረስተኸኝ ትተኸኝ ሌላ የት ነበርክ? እውነት ይህንን ትዳር ትፈልገዋለህ? ለምን ተመለስክ አልኩት። ገና ሳይመልስ መልሱን አልፈልግም፣ ሌላ ጊዜ እናወራለን፣ አሁን መተኛት ብቻ ነው የምፈልገው ብዬ ገብቼ ተኛሁ። እያለቀሰ እንደነበር ከሳሎኑ ድምፅ ይወጣል። አሳዘነኝ። ግን ደግሞ እኔስ? አስቢው ሂባ፣ አንቺ ትንሽ ከባድ ናት። አስቢው ሂባ፣ እኔስ ያ ሁላ እንባዎቼ፣ እነዛ ቀናቶች ይረሳሉ? በቃ እሱም እኔን መርሳት በተቻለው መጠን ያግዘኛል ምናምን። የሆነ ዘፈን አለ እንትን ላይ Little Do You Know ምናምን ነገር I can forgive you ምናምን like forgetting is the harder fight ምናምን ነገር የሚል አለ። እሱ ነው ትዝ ያስባለኝ ምናምን፣ ግን ለእኔ ጭራሽ አስጨንቁኝ ጀመሩ። ከዚያ በኋላ የልጆቻችን ትምህርት ቤት ለክረምት እረፍት ሲዘጋ እኔም ከሱ ለመራቅ ብዙ ለማሰብና ለመወሰን ለሱ ሙሉ ነፃነት መስጠት ስለፈለግኩኝ አድርጌ የማላውቀውን ቤተሰቦቼ ናፈቁኝ ብዬ እና ልጠይቃቸው እፈልጋለሁ ከልጆቹ ጋር ብዬው ወጣ። እንደ ድሮ ስላልሆንኩ ሊያስቆመኝ ሆነ አብሮ ሊመጣ አልቻለም። እኔም ያንን ነው የምፈልገው። አሁን አዲስ አበባ ከቤተሰቦቼ ቤት ነኝ። በጣም ናፍቃችሁኛል። ልጆቼን በደንብ ጥገቧቸው ብዬ ይኸው እዚህ ከሆንኩ 15 ቀን አለፈን። ሂባዬ ምን ትያለሽ? ስለሱ አስባለሁ። ምን ማድረግ እንዳለብኝ አላውቅም። ይቅርታ ላረግ እችላለሁ፣ ግን ልረሳ አልችልም። What did I say? I can forgive you but የሆነ forgetting the harder fight የሚል ዘፈን አለ።
ስለ እሱ ከጠየቅሽኝ በቀን ሶስት ጊዜ በላይ ይደውላል። ማታ ማታ ልጆቹን ላናገር በሚል ሰበብ video call ይደውላል ምናምን፣ እየመጣ እየለመነ እንድመጣ እየለመነኝ ነው። እኔ አሁን ላይ ከበፊቱ ተረጋግቻለሁ። ወይኔ ደቂቃ ሊያልቅ ነው፣ ግን አሁንም እርግጠኛ አይደለሁም። ምክንያቱም ያ ያሳለፍኩት ከባድ ጊዜ ውስጤ አሉ፣ ብዙ ጥያቄዎች አሉኝ። ካወራሁት ግን የማይሆን እና ምፈራውን ነገር ይለኛል ብዬ ሰጋው። ምን ትይኛለሽ? ተመልሼ ላዋራው የሚለውን ልስማ፣ ግን ገብቶሻል። 10 ደቂቃው አለቀና ብቾክልም አልጨረስኩትም። ምን ትይኛለሽ? ተመልሼ ላዋራው የሚለውን ልስማ፣ ግን ገብቶሻላ። ማይሆን ነገር አድርጎ ከነበር ቤተሰቤን ላጣው ነው፣ ልጆቼም ያለ አባት ሊያድጉ ነው። እውነታውን ፈራሁት። ምን ትላላችሁ? ትላለች። እኔ የራሴን ነገር ነግሬሻለሁ። አሁን ደግሞ ለእናንተ እድሉን ሰጥቻለሁ። Comment ላይ ጻፉላት። ምን ይሻላታል? ያስፈራል። በእሷ ቦታ ሆነን ስናስበው ያስፈራል። Like መልሱን ካወሩ መልሱ መመለስ አይቀርም። እውነታውን ማወቅ ፈራች። እውነታውን ካወቀች ያው ቤተሰቧ ልታጣ ነው፣ ልጆቿም ያለ አባት ሊያድጉ ነው። So እኔ obviously ምላት መልስ ይታወቃል። እናንተም እስቲ የምታስቡትን የራሳችሁ experience ካላችሁ ምናምን ምናምን like tell her this was her story, it was good, bye። ግን ትዳርን እንድንፈራ የሚያደርግ ታሪክም አለው። ከምር የሆነ ሰዓት ላይ ሰው ሲለወጥብሽ እኮ በጣም ያስደነግጣል አይደለ? So በጣም እኔ ያስፈራል። Anyway, bye.